ሶዶ እንደምን ውለሃል? እስቲ የተነሱ ሀሳቦች ምን እንደሚመስሉ ጠቅላላ አድርገህ አድርሰን።
አመሰግናለሁ ሰላማዊት፣ እንደምንዋልሽ፣ ተመልካቾችም እንደምንዋላችሁ። የህግና ፍትህ ጉዳዮች አማካሪ ጉባኤ ከፌዴሬሽን ምክር ቤትና ከህገ መንግስት ጉዳዮች አጣሪ ጉባኤ ጋር በመመካከር የተለያዩ አጀንዳዎችን ይመለከታል። ከነዚህ አጀንዳዎች መካከል የኢትዮጵያ ምርጫ ቦርድን አወቃቀርና አሰራር እንዲሁም ስልጣን ጭምር ለማሻሻል የሚወጡ ረቂቅ ህጎች ላይ መወያየትና የግብዓት ሀሳቦችን ማሰባሰብ አንዱ እንዲሆን ተደርጎ ነው የተደራጀው። በዚህም መሰረት ዛሬ ከተለያዩ የሀገር አቀፍ የፖለቲካ ፓርቲዎች ጋር በኢንተርኮንቲኔንታል ሆቴል ውይይት እያደረገ ነው የሚገኘው። በውይይቱ የአዲስ አበባ ዩኒቨርሲቲ የህግ ምሁራን ወይም መምህራን ዶክተር ጌታቸው አሰፋ፣ ዶክተር ዘውድነህ በየነና ዶክተር ሲሳይ አለማየሁ የመወያያ ሀሳቦችን በመነሻ ሰነድነት አቅርበዋል። በዚህ መሰረትም ተወያዮቹ ሀሳባቸውን እያንሸራሸሩ ነው የሚገኙት። ይህ ጉባኤ ወይም የህግና ፍትህ ጉዳዮች አማካሪ ጉባኤ ማለት ነው ሊመለከታቸው የወደዳቸው ዛሬ በኢትዮጵያ ምርጫ ቦርድ የዴሞክራሲ ተቋማትን አሰራር ነው። የዴሞክራሲ ተቋማት አሰራር ሲባል ደግሞ የኢትዮጵያ ምርጫ ቦርድ በቀዳሚነት ይነሳል። ይህ የኢትዮጵያ ምርጫ ቦርድ ከአወቃቀሩ ስንነሳ አወቃቀሩ ቦርድ መሆን የለበትም፣ ኮሚሽን መሰኘት አለበት። በአፍሪካ ደረጃ በቦርድ ደረጃ የሚጠራ የምርጫ ተቋም የኢትዮጵያ ብቻ ነውና በኮሚሽን መተዳደር ይገባዋል። ቦርድ የሚለው በህብረተሰባችን ዘንድ ያለው ስሜት መልካም አይደለም። እንዲሁም ደግሞ ጊዜያዊነት ይስተዋልበታል። በቦርድ ደረጃ የሚተዳደሩ ተቋማት ጊዜያዊ ናቸው። ከዚያ ባሻገር ኃላፊነታቸውን በሚገባ መወጣት የሚችሉ ኃላፊዎች አይደሉም ያሉት። ሁለት ኃላፊነትን ደርበው የመያዝ፣ ሌላ ተቋማትን የማስተዳደር ኃላፊነት ያላቸው ናቸው በሚል ምክንያት ከቦርድ ወደ ኮሚሽንነት እንዲያድግ ነው የተጠየቀው ወይም ደግሞ የመወያያ ሀሳቡ በዚህ ላይ እንዲሆን ነው የውይይት አቅራቢዎቹ ያቀረቡት። ሌላው ኮሚሽን ቢሆን ምንድነው ጥቅሙ የሚለው ጉዳይ ነው። ኮሚሽን ቢሆን የራሱ በጀት ይኖረዋል፣ የራሱ የሰው ኃይል ወይም ሰራተኛ ቀጥሮ ማሰናበት ይችላል። እንዲሁም ደግሞ የራሱ የግንኙነት ጊዜ ይኖረዋል። ቦርድ በመሆኑ ምክንያት እስካሁን ድረስ በመንግስት ጉያ ነው የሚገኘው። መንግስት ነው ፕሮግራም የሚያወጣለት፣ መንግስት ነው በጀት የሚበጅትለት፣ መንግስት ነው የስራ አስፈጻሚና ሰራተኛን ጭምር የሚቀጥርለትና የሚመድብለት የሚሉ ሀሳቦች ተነስተዋል። በዚህ ምክንያት ነው አብዛኛው የኢትዮጵያ ህብረተሰብ የኢትዮጵያ ምርጫ ቦርድ ጥርስ አልባ ነው፣ አቅም የለውም፣ መንግስት በራሱ ልክ ሰፍቶት ያለ ተቋም ነውና ነጻነት የለውም የሚል ወቀሳ የሚያቀርብበት የሚል መነሻ ሀሳቦች ቀርበዋል። ከዚህ አንጻርም ተወያዮቹ ሀሳባቸውን እያንሸራሸሩበት ነው የሚገኙት። እንግዲህ ይህ ከሆነ በራሱ ጊዜ ራሱን ችሎ መቆም ይችላል። ሌላም ችግር ስላለበት ነው አሁን ቦርድ በመሆኑ ምክንያት ከኢትዮጵያ ምርጫ ቦርድ ወይም ደግሞ ማዕከል ላይ ከተቀመጠበት
የተነሳ ሀሳብ ነው። ሌላው ነጻነቱን የተመለከተ ጉዳይ ነው። በኢትዮጵያ ደረጃ
ነጻነቱን የተመለከተ ጉዳይ ነው። በኢትዮጵያ ደረጃ አንቀጽ 38 ላይ በህገ መንግስቱ ማለት ነው ከእድሜ ባሻገር ምንም አይነት የመምረጥም ሆነ የመምረጥ ነጻነት ሊገድበው የሚችል ነገር በኢትዮጵያ ሕዝብ ዘንድ መገኘት የለበትም ይላል። ነገር ግን ሕዝቡ የሚያነሳቸው ቅሬታዎች ከዚህ ባሻገርም ያሉ ናቸውና እነዚህ ነገሮች በስርዓት መስራት እንዲችል በራሱ ተቋቁሞ ነጻነቱን ማረጋገጥ አለበት የሚሉ ጉዳዮች ናቸው የተነሱት። ቦርዱ እንግዲህ 9 አባላት አሉት። እነዚህ አባላት በቁጥር ደረጃ
ባላቸው ደረጃ በቁጥራቸው ቀጥለው ውክልናቸውን ጠብቀው ግን መጓዝ አለባቸው የሚሉ ሀሳቦች ተነስተዋል። ከዚህ ባሻገር አንድ የቦርዱ ስራ አስፈጻሚ ከዚህ ቀደም እንደሆነው ዘካሪያ ሳሚ፣ ወይዘሮ ዘካሪያ ሳሚ ራሳቸውን ስልጣን መልቀቃቸውን ተከትሎ ነው አሁንም የቦርዱ አዲስ ሰብሳቢ የተሾመውና አንድ ስራ አስፈጻሚ ወይም ሰብሳቢ በራሱ ጊዜ ከለቀቀ ወይም ደግሞ በህመም ምክንያት ለስራ ብቃት የለኝም ብሎ ካመለከተ እንጂ ማን ነው ከስልጣን የሚያነሳው? የስልጣን ጊዜው ምን ይመስላል? የስራ አስፈጻሚውም ሆነ የአባሉ የሚሉ አጠቃላይ ጉዳዮች ተነስተዋል። የፖለቲካ ፓርቲዎችን መመዝገብና ማስተዳደርም አንዱ የኢትዮጵያ ምርጫ ቦርድ ኃላፊነትና የስራ ተግባር ነው። በኢትዮጵያ ደረጃ የጎረቤትና የዓለም አቀፍ ሀገራት ተሞክሮ ተነስቷል። ከዚህ አኳያ የምርጫ ቦርድ የፖለቲካ ፓርቲዎችን መዝግቦ ማስተዳደር አይችልም። የፖለቲካ ፓርቲዎችም እያቀረቡት ያለው ነጻነት ጥያቄ ከዚህ አኳያ ነው። እነሱን በራሳቸው ጊዜ የሚያደራጅ የሚያስተዳድር ሌላ ተቋም ወይም ደግሞ ጽሕፈት ቤት ሊመሰረት ይገባል የሚል ሀሳብ ተነስቷል። ከዚህ አኳያ የጎረቤት ሀገር ኬንያን ተሞክሮ ነው የወሰዱት ዶክተሮቹ ወይም ምሁራኑ። ኬንያ በራሱ ጊዜ የፖለቲካ ፓርቲዎችን መዝግቦ የሚያስተዳድር ወይም ደግሞ ሬጅስትራር ጽሕፈት ቤት አላት። ከዚህ አኳያ ይህንን ብንወስድ የሚል ሀሳብ ተነስቷል። ቦርዱ የተፈቀደለትን በጀት ምንም እንኳን ከመንግስት መፈቀዱ ተገቢ
በጀት ምንም እንኳን ከመንግስት መፈቀዱ ተገቢ አይደለም ያሉ ቢሆንም የተፈቀደለትን በጀትም በራሱ እንዲያስተዳድር፣ በራሱ እንዲመራ የተፈቀደለት ነጻነት እስከዚህም ነው። በፋይናንስና አካውንቲንግ ሪፖርት ደንብ ሳይወጣ የራሱን በጀት እንዲጠቀም ቢደረግ ግን ገለልተኛ የሚባለውን አይነት ምርጫ ቦርድ ማቋቋም ይቻላል የሚሉ ሀሳቦች ተነስተዋል። በተለይም የ2012 ምርጫ እየተጠጋ እንደመሆኑ መጠን በአሁኑ ሰዓት የፖለቲካ ፓርቲዎች በንቃት እዚህ ላይ መሳተፍ አለባቸው። ገለልተኛና ነጻ እንዲሁም ታማኒ የሆነ የኢትዮጵያ የምርጫ ቦርድ ተፈጥሮ ማየት ያስፈልጋል የሚሉ ሀሳቦች ናቸው የተነሱት። እንግዲህ የምርጫ ቦርድ ምን አይነት ስርዓት ሊኖረው ይገባል፣ እንዲሁም ደግሞ የኃላፊነት ድርሻው እስከምን ድረስ መሆን አለበት? የምርጫ ውጤትን ማሳወቅ ብቻ አይደለም የኢትዮጵያ ምርጫ ቦርድ ማድረግ ያለበት። እነዚህን ነገሮች ከዚህ በኋላ በኮሚሽንነት ብንመለከት የሚሉ ሀሳቦች ተነስተዋል። ሌላው እንግዲህ በመጨረሻ አሁን የመድረኩ መሪዎች ምላሽ እየሰጡበት የሚገኘው ጉዳይ የምርጫ ቦርድን የማሻሻል፣ አሁን ቀደም ሲል ያነሳኋቸውን ህጎች፣ በተለይም የምርጫ ቦርድ በኮሚሽን ደረጃ ከአወቃቀር አንጻር ማለት ነው ከቦርድነት ወደ ኮሚሽንነት እንዲመጣ ህገ መንግስቱ መነካት አለበት ወይም ህገ መንግስታዊ ጥያቄ ነውና ህገ መንግስትን የማሻሻል ደግሞ አቅም ያለው አይደለም። ይህ የህግና ፍትህ ጉዳዮች አማካሪ ጉባኤ እንደመሆኑ መጠን ከህገ መንግስት ጉዳዮች አጣሪ ጉባኤ ጋር በመጣመር ለፌዴሬሽን ምክር ቤት ያቀርባል። የፌዴሬሽን ምክር ቤት ነው ህገ መንግስትን የመተርጎም ወይም ደግሞ የመቀየር ስልጣን ያለው። ስለዚህ ህገ መንግስቱ ከህጎች ሁሉ የማይነካ ህግ በመሆኑ ምክንያት ከህገ መንግስት መለስ ባሉ ጉዳዮች ላይ ግን ጉዳዮቹ አሁን የተነሱት ጉዳዮች እንዲሻሻሉ ነው መድረኩን የያዙት አካላት ምላሽ እየሰጡ የሚገኙት። ቦርዱ እንግዲህ ከተነሳው ችግር አንጻር የራሱ አመራር እንዲኖሩት፣ የራሱ የህግ እውቀት ያላቸው ባለሙያዎች እንዲኖሩት፣ በተለይም በሌሎች ሀገራት ደረጃ የህግ እውቀት ያላቸው ሶስት ወይ አራት ባለሙያዎች ይኖሩበታል። ነገር ግን በኢትዮጵያ ደረጃ ይህ እንደሌለ ነው። የስራ አስፈጻሚው በመንግስት ነው ተሾሞ የሚመጣው። ከጣልቃ ገብነትና ከነጻነት አንጻር ችግሮች አሉ የሚሉ ሀሳቦች ተነስተዋል። በጥቅል እንግዲህ ምላሽ እየተሰጠባቸው ይገኛል። ያለኝ መረጃ ይሄ ነው። ሰላማዊት።